السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? አለው አልሐምዱሊላህ፣ እኔ ጋር ሰላም ነኝ። እንግዲህ ኢንሻአላህ ውዶቼ ማለት ነው ዛሬ አንድ ስራ ይዤ መጥቻለሁኝ። እሱም ደግሞ ያኔ እናም ውዶችዬ ማለት ነው ያው ይሄ የምታዩት ስጋ ነው ማለት ነው፣ የፍየል ስጋ ነው። ያው በነገራችን ላይ ለመቀረጽ ወይም ለቪዲዮ ለማድረግ ስላልተመቸኝ እንትን ስለው እሳት ጋር ሳደርገው ምናምን ቅመማ ቅመም ሳደርግ አላሳየዋቸውም ማለት ነው። ስለዚህ አሁን ላይ ለማንኛውም ያደረኩበት እዚህ ላይ ማለት ነው ስጋውን አጥቤ ጨምሬ ከዛ እንትን ምንድነው ጨውና ኩርኩም ብቻ ነው ያደረኩበት። ከዛ ላይሙን፣ ቀረፋ እንዲሁም ደግሞ ወረቅ ህንዲ ብቻ ነው ያደረኩበት ማለት ነው። እና ይህን ይመስላል። በዚህ መልኩ እየበሰለ ነው ያለው። አሁን ደግሞ ሌላ ጨምርበታለሁ ከላይ ላይ ማለት ነው።
እሺ ውዶቼ ይሄ ማለት ነው የሽንኩርትና ቶማቶም እንዲሁም ደግሞ ነጭ ሽንኩርት ነው ማለት ነው። ያውና ነጭ ሽንኩርቱን እንደዚሁ አድርጌ አድርገዋለሁ ማለት ነው። ያው ቶማቶምና ሽንኩርቱን ደግሞ በዚህ መልኩ ቆራርጨዋለሁ ማለት ነው። አሁን ላይ ጨምረዋለሁ እዚህ ስጋው ላይ ማለት ነው። እየበሰለ ያለበት ስጋ ላይ ጨምረዋለሁ።
ያውና ውድ ቤተሰቦቼ አሁን ላይ ሽንኩርቱንም ቲማቲሙንም ነጭ ሽንኩርቱንም ማለት ነው ጨምሬበታለሁ እዚህ ጋር። አሁን ላይ ያኔ ገጥመውና መብሰል ብቻ ነው የሚቀረው። ከላይ ደግሞ ቅመም ጨማምርበታለሁ ማለት ነው። እንደነገርኳችሁ ጨውና ኩርኩም ወይም ህርድ ብቻ ነው ያደረኩበት።
እሺ ውድ ቤተሰቦቼ ያው እዚህ ጋር ስጋው ላይ የምጨምረው ቅመም ይዤ መጥቻለሁ ማለት ነው። አድርጌያለሁ። ሲስማ ይሄ ቆንዶ በርበሬ ነው ማለት ነው። ይሄ ደግሞ ዝንጅብል ነው። ይሄ ደግሞ ቤት بهارات ነው የሚባለው። ይሄ ደግሞ ግርፈ የተፈጨ ግርፈ ማለት ነው። ይሄ ደግሞ ነጭ ሽንኩርት እንዲሁም የተፈጨ። ይሄ ደግሞ ወላሂ ይሄንን ቅመም አላውቀውም ስሙን፣ ግን ሀሪፍ ነው አደርገዋለሁ፣ እጠቀመዋለሁ ማለት ነው። ይሄ ደግሞ بهارات الكاري ይባላል። ይሄ ደግሞ የ بهارات بقدونس ولا كزبرة ያኔ ቦድራው የተፈጨ ማለት ነው። እና ይሄን ይመስላል። ለማንኛውም አሁን ይሄንን ቅመም እዛ ስጋው ላይ ነው የምጨምረው። ከዚህ በፊት ኩርኩምና ጨው አድርጌያለሁ ማለት ነው። ከቲማቲም ጋር እና ከሽንኩርት ጋር እንዲሁም ከነጭ ሽንኩርት ጋር ማለት ነው። አይታችሁኛል። ይሄን ደግሞ ከላይ ነው የምጨምረው ማለት ነው።
ያውና በዚህ መልኩ እየበሰለ ነው ያለው። ለማንኛውም ያው ቅመሙን ልጨምር። ቢስሚላህ። ያውና ቅመሙን ጨምሬያለሁ። አሁንም ደግሞ ያው ልገጥመው ነው ማለት ነው። ምክንያቱም ስጋው አልበሰለም። ቅመሙን በደንብ አድርጎ መዋሃድ አለበት።
Okay ውድ ቤተሰቦች ተመልሼ መጥቻለሁ ማለት ነው። ይሄ የምታዩት ለውዝ ነው ማለት ነው። ማለት እኔ ሌላም አለበት በነገራችን ላይ እኔ አላቀውም። ብቻ ግን ሩዝ ሲሰራ ሩዝ ጋር ምናምን ጨምረዋለሁ ስሙ ስለሚጠፋኝ ነው። ለውዝም አለበት ያው እዚህ ጋር ማለት ነው። ይሄንን በዘይት ጠብሰዋለሁ። ሶስት አይነት ነው። ሌላ ደግሞ ይሄ እዚህ ጋር ሽንኩርት ማለት ነው። በዚህ መልኩ ቆራርጬዋለሁ ማለት ነው። ወይም ከትፌ ያለው ይሄንን በዘይት የምጠብሰው ነው። ይሄ ማለት ነው። ይሄም እዚህ ጋር በዘይት የምጠብሰው ነው። ምክንያቱም ከላይ ከሩዙ ላይ ማለት ነው ከበሰለ በኋላ ሀሽዋ የሚሰራ ነው፣ ከላይ የሚደረግ ነው ማለት ነው። አሪፍ ነው እና ይሄን ይመስላል። አሁን ይሄን ልጠብስ ነው።
ያውና እዚህ ጋር መጥበሻው ግሏል። ትንሽ የዘይት አድርጌበታለሁ። አሁን ለውዙ ላደርግ ነው ማለት ነው። ያውና ይሄ ደግሞ ዘቢብ ነው። ያው እዚህ ጋር ፍስፍሱ ጋር ወይም ለውዙ ጋር አደረኩት ማለት ነው።
እዚህ ጋር ደግሞ ቅድም ያሳያችሁን ሽንኩርት ነው ማለት ነው እየጠበስኩ ያለው በዘይት። ያውና ይሄ ሽንኩርት ነው ማለት ነው።
Okay ጓደኞች፣ ያው እዚህ ጋር ማለት ነው የጠበስኩት ለውዝ እንዲሁም ፍስፍስ አሉት ብቻ አላቅም። ያኔ ያው እዚህ ጋር በስሏል። በዚህ መልኩ አዘጋጅቼዋለሁኝ። ያው እዚህ ጋር ሽንኩርቱ ገና ነው፣ አልበሰለም፣ ትንሽ ይቀረዋል። እሺ ቤተሰቦቼ አሁን ይበቃዋል። ኸላስ እንደዚህ ከሆነ በቂው ነው። Okay ያው እዚህ ጋር አሁን ሽንኩርቱ በስሎ ምናምን አብቅቷል። እዚህ ጋር ደግሞ የቅድሙ ማለት ነው። ይሄ እዚህ ጋር ሽንኩርቱ ይህ በዚህ መልኩ ደርቋል። ማሻአላህ እንደዚህ እንደሆነ እንዴ ነበር የምፈልገው። ስለዚህ አሁን ደግሞ እዚህ ጋር እንደዚህ ከጎን አስቀምጠዋለሁ ማለት ነው። ምክንያቱም ቢቀላቀልም ችግር የለውም። ኋላ ላይ ከሩዙ ላይ በአንድ ቀላቅዬ ስለማደርገው ኸላስ ይሄን ይመስላል። ያው ሀሸዋ እንደዚህ በዚህ መልኩ ጃዝ ሆነ ማለት ነው። አሁን የቀረን ሩዝ ነው። ሩዝ ደግሞ የምሰራው ያኔ ሩዝ መችቡስ ወይም ከብሰ የሚባለው ማለት ነው። በ لحم ነው የምሰራው። ለማንኛውም አብራችሁኝ ሁኑ። እሺ ውድ ቤተሰቦቼ ያው እዚህ ጋር ስጋውን አውጥቼዋለሁ። አሁን ሩዝን ላደርገው ነው። ወይኔ አይታይም። ያው እና ሩዝን እየጨመርኩት ነው። ቢስሚላህ። ይኸውና ውድ ቤተሰቦቼ ሩዝን ጨምሬዋለሁ ማለት ነው። ከዛ በኋላ እሳቱን እቀንሰዋለሁኝ። Okay ቤተሰቦቼ ያው እዚህ ጋር ስጋውን አውጥቼዋለሁ ማለት ነው። ከዛ ስጋውን አውጥቼ ነው ሩዝን የጨመርኩት። ያው እዚህ ጋር ደግሞ የምታዩት እንትን ነው ዛዕፈራንና لون ነው ማለት ነው። ስለዚህ እዚህ ጋር ቀብቼ ከላይ ማለት ነው فرن ደግሞ ጨምረዋለሁ። ያው እንደዚህ ቀይ ማን ነው ይሄን ዛዕፈራን ቀብቼ ፍርኑ ጋር አስገባዋለሁ ማለት ነው። ይሄንን ስጋውን በዚህ መልኩ ቀብቼዋለሁ ማለት ነው። እንደዚህ አድርጌ አሁን ቀጥታ የማስገባው فرن ነው። ያው እንደዚህ አድርጌ በአልሙኒየም ከላይ አሽጌዋለሁ ማለት ነው። Okay ቤተሰቦች ሩዜ በዚህ መልኩ እየበሰለ ነው ማለት ነው። ጭሱ ይህን ይመስላል። እሺ ውድ ቤተሰቦቼ ያው እዚህ ጋር ሩዜን ሳህን ላይ እያቀረብኩ ነው ማለት ነው። እሺ ውድ ቤተሰቦቼ ያው እዚህ ጋር ቅድም የጠበስኩትን ሽንኩርቱን ለውዙን ያኔ አድርጌበት ይሄን ይመስላል ማለት ነው ሩዙ ጋር። Okay ውድ ቤተሰቦቼ አንደኛው ሳህን ሂዶብኛል ማለት ነው። እንደዚህ ቪዲዮ ሳላደርግ ወስዶብኛል መጥቻለሁ ማለት ነው። ቅድም እንትን ማነው የቀረጽኩላችሁ ነው ማለት ነው። ያው ተወስዷል አንደኛው ሳህን፣ አንደኛው ቀርቷል። ያው እዚህ ቪዲዮ አስገብቼዋለሁ ማለት ነው። እና ለማንኛውም ይሄን ይመስላል የዛሬው ምሳችን መችቡስ ወይም ደግሞ ከብሳ በለሐም ማለት ነው። ይሄን ይመስላል። እራስ ያለበት ነው። ያ ግን ያው ስጋውንም ምናምን ሳላደርግ ነው ማለት ነው ያሳየኋችሁ። ለማንኛውም ቤተሰቦች ወዳችኋለሁኝ። ሰላማችሁ ብዝት ይበል። እንዲሁም ደግሞ ሀሳብና አስተያየታችሁን comment ላይ አስቀምጡልኝ፣ share አድርጉልኝ፣ like አድርጉልኝ። እናም subscribe ማድረጋችሁን እንዳትረሱ። ቤተሰብ የሚሆናችሁ ደግሞ ቤተሰብ ሆኑ ማለት ነው። እና ውዶችዬ ወዳችኋለሁኝ። ሰላማችሁ ብዝት ይበልልኝ። والسلام عليكم ورحمة الله وبركاته።